የኢየሱስ ክርስቶስ የልደት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሚከበሩ 9 አበይት በዓላት መካከል አንዱ ነው። በሰውና በፈጣሪ በሰማይና በምድር መካከል ሰላም የወረደበት፣ እርቅ የተፈጸመበት በዓል ነው ይላሉ የቤተ ክርስቲያኗ ሊቃውንት። ከዚህም የተነሳ ይህ በዓል በሁሉም የኢትዮጵያ አካባቢዎች በሚገኙ የእምነቱ ተከታዮች ዘንድ ትልቅ ስፍራ የሚሰጠውና በልዩ ድምቀት የሚከበር በዓል ነው። በአማራ ክልል ሰሜን ወሎ ዞን በምትገኘው የላሊበላ ከተማ ያለው የአከባበር ሁኔታ ግን የተለየ ውበት ያለው መሆኑ ይነገርለታል። የቤተ ክርስቲያኗ አባቶች ከሌላው አካባቢ በተለየ ሁኔታ የኢየሱስ ክርስቶስ የልደት በዓል በቅዱስ ላሊበላ አብያተ ክርስቲያናት በተለየ መልኩ የሚከበርበት የራሱ የሆነ ምክንያት አለው ይላሉ።
ለምንድን ነው በቅዱስ ላሊበላ የተለየ በዓል የሚከበረው ብለን ብንመለከት፣ ቅዱስ ላሊበላ እንግዲህ ልደቱ በጌታችን በኢየሱስ ክርስቶስ በዓለ ልደት ላይ አብሮ ስለተባበረና አንድ ላይ ስለሆነ ቅዱስ ላሊበላ ራሱ እንዲመሰገን ራሱ እንዲከበር ብቻ ፈልጎ ሳይሆን የጌታችን የኢየሱስ ክርስቶስ ልደት በላሊበላ በሰራው ልዩ በሆነ ቅርሳዊና ታሪካዊ የአለት ፍልፍል ቤተክርስቲያን የጌታችን የኢየሱስ ክርስቶስ በዓለ ልደት በዛው እንዲከበር ከራሱ ልደት ጋር የተገናኘ ስለሆነ የተባበረ ስለሆነ አዋጅ እያወጀ በዘመኑ ንጉስ ስለነበረ አዋጅ እያወጀ ሕዝቡ ሁሉ በዓል እንዲያከብር ልደት በዓል እንዲያከብር እያወጀ ስለነበረ ከዛ ጋር ተያይዞ የመጣ ከዛ ጋር የተገናኘ ነው።
ከላሊበላ ውቅር አብያተ ክርስቲያናት መካከል የልደት በዓል ስነ ስርዓት የሚከናወነው በቤተ ማርያም ቤተ ክርስቲያን ዙሪያ በሚገኘውና ማሜ ጋራ ተብሎ በሚታወቀው ኮረብታ ላይ ነው። ከማሜ ጋራ ኮረብታ ከላይና ታች የሚቆሙ ካህናት ቤዛ ኩሉ ዓለም ዮም ተወልደ እያሉ የሚያቀርቡት ዝማሬ የላሊበላን የኢየሱስ ክርስቶስ የልደት በዓል ልዩ እንዲሆን የሚያደርገው ሌላኛው ምክንያት ነው።
ከላይ ሆነው ዝማሬውንና ወረውን የሚወርቡ ቤዛ ኩሉ ዓለም ዮም ተወልደ እያሉ ምስጋናቸውን የሚያቀርቡ ከላይ ያሉት በሰማይ ያሉ መላእክት የሚያመሰግኑት ምስጋና ምሳሌ ነው። ከታች ያሉት ደግሞ በቤተልሔምም መላእክት ነበሩ ጌታችን ኢየሱስ ክርስቶስ ሲወለድ፣ ሰዎችም አሉ። ስብሐት ለእግዚአብሔር በሰማያት፣ የእግዚአብሔር ምስጋና በሰማያት፣ ወስምረቱ ለሰብ በምድር፣ የሰብ ደስታው የሰው ምኞቱ የሰው ፍላጎቱ በምድር ተከናወነ ሆነ ተፈጸመ ለማለት ነው። ከታችና ከላይ ሆነው ምስጋናውን የሚያቀርቡት ማለት ነው።
Group one ያሉትን አብያተ መቅደስ ስናይ ምድራዊት ኢየሩሳሌምን የምናይበት ቦታ ነው። እንደገና ደግሞ ቤተ አማኑኤል ከባቢ ያሉትን ስናይ ደግሞ ሰማያዊት ኢየሩሳሌምን ወይም አጠቃላይ የሰማዩን ዓለም የምናይበት ነው እና ከዚህ አንጻር በዓለ ልደቱን ስናይ ደግሞ ሰማያውያንና ምድራውያን የተገናኙበት፣ እርቅ የተፈጸመበት፣ ክርስቶስ በአካለ ሥጋ ከድንግል ማርያም ተወልዶ ለሁሉ የታየበት የተዳሰሰበት በዓል ነው። ከሁሉ በፊት ቅዱስ ላሊበላ ይሄን ያቀናጀልን ሰማያዊውንም ምድራዊውንም እንድንመለከት፣ ምድራዊት ኢየሩሳሌምን እንድንመለከት፣ ሰማያዊውንም እንድንመለከት፣ በዓለ ልደቱን ስናስብ በበዓለ ልደቱ የተፈጸሙትን ነገሮች እንድናስታውስ ያደርገናል።
ከጥንት ጀምሮ ኢትዮጵያውያን የኢየሱስ ክርስቶስን ልደት ለማክበርና ለመሳለም ወደ መካከለኛው ምስራቅ ይጓዙ እንደነበር ታሪክ ይነግረናል። ታዲያ ይህንን የኢትዮጵያውያን እንግልት የተሞላበት ጉዞ ማስቀረት የቅዱስ ላሊበላ ምኞት እንደነበር ይታመናል። 11ዱ የላሊበላ ውቅር አብያተ ክርስቲያናት ሲታነጹ ኢየሩሳሌም ውስጥ ያሉ ቅዱሳን መካናትን እንዲወክሉ መደረጋቸውም ለዚህ ነው።
ኢየሱስ ክርስቶስ የተወለደባት ደግሞ በዓለ ልደቱን የምናስብባት መካከለኛው ምስራቅ ያለችው ኢየሩሳሌም ቤተልሔም ናት። ግርግም ነው፣ ዋሻ ነው፣ የከብቶች ማደሪያ የነበረ ነው። እዛ ነው የተወለደው። ያችን ከተማዋንና ዋሻዋን እንድናስብ ተደርጋ የተሰራችው ቤተልሔም ናት። ስለዚህ ቅዱስ ላሊበላ በዘመኑ የዛሬ 800 ምናምን ዓመት ኦርቶዶክሳውያን በዓለ ልደቱን ለማክበር በዓለ ትንሣኤውን ለማክበር ጉዞ የሚያደርጉት ወደ ኢየሩሳሌም ነበር የነበረውና አንድ የምእመናንን ድካም ለመቀነስ፣ ሁለተኛ ነገር ደግሞ ሰማያዊት ኢየሩሳሌምንም ገና በአካለ ሥጋ ሆኖ በሞት ተነጥቆ ሰማያዊት ኢየሩሳሌምን አይቷል። ሁለቱንም አስተሳስሮ በዚህ ቦታ ላይ በዓሉን ስናከብር በሥጋ መገለጡን፣ ኢየሩሳሌም ምድራዊት የተወለደባትን፣ እነዚህን አቀናጅቶ እንድናይ አድርጎ በስዕል ስላስቀመጠ በዓለ ልደቱ በዚህ እንዲከበር፣ አንደኛ ኪዳንም ስለተቀበለበት በዚህ ቦታ ላይ የሚያከብር ምድራዊት ኢየሩሳሌም በዓለ ልደቴን ለማሰብ እንደሄደ ቆጥርለታለሁ ስለሚል ማለት ነው። ስለዚህ በዚህ መንገድ እንዲከበር ተደርጓል።
የዘንድሮውን በዓል በላሊበላ ከተማ ለማክበር በርካቶች ከሀገር ውስጥና ከውጭ ወደ ስፍራው ያቀኑ ሲሆን ላሊበላም እንደ ወትሮው በዓሉን አስታካ ደምቃለች።